ሞገስ ማህሌትን ተበቀላት። የእርቃኑን ቪዲዮ ለቀቀው። በ social media መነጋገሪያ ሆነ። ማህሌት የ5 ብር በረኪና ጠጥታ ራሷን አጠፋች። በጣም ደስ ያለኝ የዛሬው የምሳሌ ድራማ እውነቴን ነው። ድራማም ቢሆን በማህሌት ለቅሶ ተደስቻለሁ ማለት ነው። ብሩክ ከምትታሰር ቅድስት ናት ማህሌትን የመታችው ብለን አንተ ልጅክን አሳክምና እኛ ተሯሩጠን እናስፈታታለን ብሎ ሞገስ ለብሩኬ ጥያቄ አቀረበለት። ማህሌት በቤተሰቦቿም ሆነ በወዳጆቿ ተጠላች። ኤፍራታ እኔ ባንቺ ቦታ ብሆን ራሴን ሲጠርጌ እሞታለሁ አለቻት። አንቺ ብቻ ሳትሆኚ የቤተሰቦቻችንንም አንገት አስደፍተሻል ብላ ተቆጣቻት። ኤፍራታ እህቴ አይደለሽም ብላ እህትነቷን ከዳች። ማህሌት በጣም አዝና አጎቷ ጋም ስልክ ስደውል አጎቷ የተፈጠረው ነገር ስላየ ወደኛ እንዳትመጪ ብትሞች ይሻላል አላት። የማህሌት ውሳኔ በረኪና ገዝታ እራሷን ማጥፋት ነበር። ስትመኝለትና እንቅልፍ አጥታ ስትሯሯጥለት የነበረው ቤትና መኪናውን ሳትበላው የብልግና የራቁት ቪዲዮ መነጋገሪያ ሆኖባታል። አይዞሽ አይለቀውም ብሩክ፣ አይዞሽ ሞገስ አይለቀውም፣ ሄደሽ ብሩክን ክሰሽ ብሎ ዝና ቢገፋፋትም ማህሌትን የማትወጣ ውርደት ውስጥ ከቷታል። በጣም ያሳዝናል። ሰላም እንዴት አላችሁ የእኔ ቤተሰቦቼ? ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ። ለነባሮች መታችሁ ስለምታበረታትኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ ያክብራችሁ። ወጥቶ ከመቅረት ከድንገተኛ ሞት ይሰውረን ይሰውራችሁ እላለሁኝ። ሀገራችን ኢትዮጵያን ሰላሟን ያብዛ። ቤታችሁ ፍቅር፣ ደስታ ይግባ፣ ሀዘን አይንካችሁ እያልኩኝ ከቅርብ ጊዜ ወዲህ ተወዳጅነትን ያተረፈው የምሳሌ ድራማ ክፉዋና ተንኮለኛዋ የእንጀራ እናት ወይዘሮ ማህሌት ብሩክ የቤቱን እገዳ አስነሽልኝ ብሎ የማህሌት እግር ላይ ተንበርክኮ ቢለምናትም በእኔ ስም ታልሆነ አሳስርካለው እያለች ስትሯሯጥና ለብሩኬ የመጥሪያ ወረቀት ብታመጣም ብሩኬ በንዴትና ራሱን ስቶ አብዶ ጎዳና ለጎዳና እየሮጠ እንደነበረ አይተናል። ሞገስ አይዞህ ጓደኛዬ፣ ተስፋ እንዳትቆርጥ እኔማ እበቀላታለሁ ብሎ እንደፎከረው ከዚህ ቀደም የደብረ ዘይት ላይ ሲዝናኑ የተነሱትን የእርቃን ቪዲዮ ለቀቀባት። ማህሌት መግቢያና መውጫ አጥታ በየሰፈሩ መሳለቂያና መሳቂያ ሆነች። በጣም ትልቅ ውርደትና የእርቃን ቪዲዮዋን ዓለም መነጋገሪያ ሆነ። ኤፍራታ አንቺ እህቴ አይደለሽም፣ እኔ በአንቺ ቦታ በሆንማ ራሴን ሲጣርጌ ነው ማጠፋው። ከእንግዲህ አገር ለቀሽ መውጣት አለብሽ። ከአንቺ ጋራ እኔ የትም መታየትን አልፈልግም። የቤተሰቦቻችንንም ክብር የራስሽም ክብር ጠፍቷል አለቻት። ኤፍራታ ማህሌት አለቀሰች። የምትይዘውን የምትጨብጠውን አጣይ። በሰራችው ስራ ሁሉ ተጸጸተች። ምነው ሞገስ በፊት ያለኝን ሁሉንም ነገር ባደረግኩ ይኖረው ዛሬ ላይ ክብሬም ሆነ ቤተሰቦቼ አይዋረዱም ነበር አለች። መሞት ይሻለኛል ብላ አንድ እንደ አማራጭ የፈለገችው ነገር ቢኖር ለአጎቷ ስልክ ደውላ ማናገር ነበር። አጎቷም አላቅሽም፣ እኛ እንዲህ አይነት ቤተሰብ የለንም አላት። በዘመድ አዝማዶቿ ተጠላች። የሰራችው ስራ ግፍና መከራ እንደሆነ ሲገባት ሞገስን ይቅርታ ባረኩና ቪዲዮን ባጠፋልኝ ብላ ተጸጽታለች። አይዞሽ ብሎ ከጎኗ ሲገፋፋት የነበረው ዝና የማትወጣው ውርደት ውስጥ ከተታት። ለንብረት ብላ በገዛ በባሏ አልጋ ላይና ከጓደኛው ጋር ስትማግጥ የነበረውን ቪዲዮ ሞገስ ለብሩክ ብሎ ለቆታል። እኔ በዚህ አይደለም የምበቀላት፣ ለዛሬውም ቢሆን ግን በጣም ደስ ብሎኛል አለ ብሩክ። ይሄ እኮ ያለ አንድ ሰው ፍቃድ የእርቃን ቪዲዮ መልቀቅ ወንጀል እንደሆነ ኤፍራታ ስለነገረችው ደነገጠ። ሞገስ ለብሩኬ አንድ ጥያቄ አቅርቦለታል። አንተ መታሰር የለብክም፣ ቅድስት በአንተ ቦታ ትታሰርና ልጅክን አሳክመ ስትመለስ እኛ ተሯሩጠን ቅድስት ትፈታለች አለው። ብሩክ በዚህ ሀሳብ አልስማማም። ቅድስት እኮ የቤት አጋዥ ብቻ ሳትሆን ለምሳሌ እንደ ወላጅ እናቷ ናት። 6 ዓመት ሙሉ ደሞዝ ተቀብላኝ አታውቅም። በነፃ እያገለገለች ለምሳሌ ብላ እንዴት እንደዚህ አደርጋታለሁ? የአንድ ህይወት ለማዳን ብዬ ሌላ ህይወት አልገልም አለው። አንተ አሁንም ወደ ኋላ ትመለሳለህ እንዴ? ከልጅክና ከማህሌት የሚበልጥብቅ ታለ የራስ ጉዳይ፣ ጭራሽ ስለ ማህሌት ክብር ትጨነቃለህ እንዴ ብሎ ሞገስና ብሩክ ተነጋገሩ። አማራጭ ስለሌለው ማህሌት ለምን ድብን አትልም? ከምሳሌ ከልጄ ከአይኔ ብሌንማ አትበልጥብኝም አለ። ኤፍራታ በመደንገጥ እንኳን ደስ አለክ ማህሌት የእርቃን ቪዲዮ ጓደኛ ስለለቀቀ በረኪና ጠጥታ ሆስፒታል ገብታለች አለችው። ብሩክ ስለ እርቃን ቪዲዮ የሚያውቀውም ሆነ ቪዲዮን ስላላየው ተደናገጠ። ኤፍራታ ነካ ቪዲዮ አብረሽ ተኝተሽ ነበር ወይ? ምን ሆነሽ ነው እንዲህ እስከሚያረግሽ ሞተሻል እንዴ ብላ ብትላትም ምን ታካብጃለሽ አንቺ እስከ ሞገስ ጋር ተልከስክሰሽ የለ እንዴ? እኔ ማላቅ መስሎሽ ነው? ይሄኔ የአንቺንም የእርቃን ቪዲዮ ይዞብሻል አለቻት። እኔ እንደ አንቺ ክብሬንና ቤተሰቤን የማዋርድ ካገኘሁት ሰው ጋራ ለንብረት ብዬ የምጋደም ሰው አይደለሁም። ከእንግዲህ አብረሽኝ የትም ቦታ መንቀሳቀስም ሆነ አብረን መኖር አንችልም አለቻት። ኤፍራታ ቤቱን ጥላላት ለማህሌት ወጣች። ማህሌት በዘመዶቿም በጓደኞቿም በሰራችው ስራ ተጸጽታ ሞገስና ብሩክ ጋ ይቅርታ ለመጠየቅ ስልክ ብትደውልም ሞገስም ብሩኬም ስልክ አላነሳ አሏት። አማራጭ አረገችው በረኪና መጠጣት ነው። በጣም ነው የሚያሳዝነው። ውድ ተመልካቾቼ የምሳሌ ድራማ ላይ እንግዲህ ማህሌት ብዙ በደልና ግፍ ስትሰራ የምሳሌ አልበቃ ብሏት ብሩክንም ሆነ ሞገስን ለማራራቅና ሀብትና ንብረቱንም አሳግዳ ሞገስ ምሳሌ እንድትታከም ለብሩኬ ቼክ ቢያጽፍም ተዝና ጋር ተነጋግራ አሳግዳለች። ሞገስ ግን በእጁ የያዘውን ቪዲዮ ብሩክ የምታሳስረው ከሆነ እንደሚለቅ ነግሯታል። ማህሌት ዝና አይዞሽ አይለቅብሽም ብሎ ስላላት የማትወጣው የብልግናና አንገት የሚያስደፋ ነገር ውስጥ ከቷታል። ማህሌት በአሁን ሰዓት ወደ ውጭ እንኳን ወጣ እንዳትል ቪዲዮዋ በዓለም መነጋገሪያ ሆነ። ሞገስ ለጊዜውም ቢሆን በጣም ተደስቷል። የሚያሳዝነው ነገር ኤፍራታ አይዞሽ እህቴ ቤቱ ተደረሰ ለእኔም አንድ ክፍል ሰጨኛለሽ ብላ ስትደግፋትና ትዳሯ እንዲፈርስ ስትገፋፋት የነበረችው ዛሬ ግን ቤተሰቡንም ሆነ እኔንም አዋርደሽኛል እህቴ አይደለሽም ብላ ካደቻት።
ማህሌት በሰራችው ነገር ተጸጽታለች። እውነት ድራማ ባይሆን በጣም ነው ደስ ያለኝ።